ሰላም እንደምን አላችሁ? ዶክተር ሚሊዮን ነኝ። በዚህ ዝግጅት ስለ ውሃ እንነጋገራለን። ውሃ እንዴት መጠጣት አለብን፣ መቼ ነው የምንጠጣው የሚለውን እነግራችኋለሁ። አብራችሁ ይቆዩ። ሰውነታችን ከተሰራባቸው ነገሮች አንዱ ውሃ ነው። በነገራችን ላይ የሰውነታችን ክብደት 2/3ኛው ከውሃ የመጣ ነው። ይህ ማለት ለምሳሌ ወንዶች በብዛት ሰውነታቸው ክብደት አላቸው። ይህ ማለት በአብዛኛው የሰውነታቸው ክፍል ጡንቻ ስለሆነ ጡንቻ ደግሞ ውሃ ይይዛል። ስለዚህ ሰውነታቸው ይከብዳል። ሴቶች ደግሞ በአብዛኛው የሰውነታቸው ይዘት fat ነው። Fat ደግሞ ውሃ በሰውነት ውስጥ የመሰብሰብ ሁኔታ የለውም። ስለዚህ የሰውነታቸው ክብደት አነስ ይላል። ይህ ማለት በሌላ አነጋገር የሴቶች ሰውነት የውሃ ይዘቱ ከወንዶች አንጻር ስናየው ያነሰ ነው። በነገራችን ላይ እድሜ እየቀነሰ ሲሄድ የውሃ መጠን በሰውነታችን ከፍ እያለ ይሄዳል። እንዲሁም እድሜ በጣም እየጨመረ ሲሄድ በሰውነታችን ያለው የውሃ መጠን በጣም ይቀንሳል። በተጨማሪም እንዲሁም የሰውነት ክብደትም ለውሃ በሰውነታችን ውስጥ ላለው ውሃ በጣም ወሳኝ ነው። በጣም ወፍራም ሰዎች ወይም ክብደታቸው በጣም ከፍተኛ የሆኑ ሰዎች በሰውነታቸው ውስጥ ያለው የውሃ መጠን በጣም ትንሽ ነው። ውሃ በሰውነታችን ውስጥ ብዙ ጥቅም ያስገኛል። ከእነዚህ ውስጥ ለመጥቀስ ታዲያ ከሰውነታችን ቆሻሻ ነገሮችን ለማስወገድ ይረዳል። እንዲሁም የምግብ የመቃጠል ሂደትን በማፋጠን በተጨማሪም metabolism ን በማስጀመር ውሃ ከፍተኛ የሆነ አስተዋጽኦ አለው። ብዙ ሰዎች ውሃን መቼ መጠጣት ወይም እንዴት መጠጣት እንዳለባቸው አያውቁም። በዚህ ዝግጅት አምስት ሰዎች ውሃን ሲጠጡ ማስወገድ ያለባቸውን ነገሮች እነግራችኋለሁ። የመጀመሪያው ውሃን እንደበላን መጠጣት ነው። በነገራችን ላይ ውሃን እንደበላን መጠጣት አንደኛ በሆዳችን ውስጥ ያለውን የ hydrochloric acid ወይም ደግሞ የምግብ የመፈጨትን ሂደት ከሚያግዙ ኬሚካሎች መሀል የሚመደበውን አሲድ መጠኑን በመቀነስ እንዲሁም ሌሎች የምግብ የመቃጠል ሂደትን የሚያፋጥኑ ኢንዛይሞችን በመቀነስ የምግብ የመፈጨት ሂደትን በጣም ይቀንሳል። ስለዚህ በቀላሉ ሆዳችን ይነፋል፣ እንዲሁም ጋዝ ይፈጠራል፣ እንዲሁም የሆድ ቁርጠት ወይም ሙሉ የመሆን ወይም ደግሞ ለረጅም ሰዓት ያለመጉደል ስሜት ሊሰማን ይችላል። ሁለተኛው ደግሞ ውሃን በአንድ ጊዜ ግልብጥ አድርጎ መጠጣት ነው። ይህ በነገራችን ላይ ውሃ መጠጣት በጣም ብዙ ለሰውነታችን የሚያስገኘው ጥቅም ቢኖርም በአንድ ጊዜ ብዙ መጠን ውሃ ያለው ይዘት መጠጣት ለሰውነታችን በጣም አደገኛ ነው። በተለይ ሕጻናት ላይ እንዲሁም ደግሞ በጣም አረጋውያን ላይ በጣም በብዛት በአንድ ጊዜ ውሃ የሚጠጡ ከሆነ ውሃ ከሰውነት ደግሞ ከደማቸው ወደ ሴሎቻቸው ይገባል። ይህ ማለት ለምሳሌ ወደ ጭንቅላት ወይም ወደ አንጎላቸው ውሃ መሄድ ከሆነ አንጎላቸው ያብጣል ማለት ነው። ስለዚህ በቀላሉ የሚጥል በሽታ ሊከሰትባቸው ይችላል። እንዲሁም ደግሞ ሌሎች ጉዳቶች አብረው ሊከሰቱ ይችላሉ። ስለዚህ ውሃን በአንድ ጊዜ እንደዚህ ግልብጥ አድርጎ መጠጣት ይህንን ችግር ሊያስከትል ይችላል። እንዲሁም በተጨማሪ ደግሞ ውሃን በብዛት መጠን መጠጣት በሆዳችን ውስጥ ያለውን የ hydrochloric acid መጠን በጣም ይበርዘዋል። ስለዚህ የምንፈልገውን ምግብ ወይም ደግሞ የበላነውን ምግብ በቀላሉ መፍጨት እንዳንችል ያደርገናል። ሶስተኛው ደግሞ ቀዝቃዛ ውሃ መጠጣት ነው። ብዙ ሰዎች ከሙቀት ቦታ ሲመጡ ቀዝቃዛ ውሃ ይጠጣሉ። ለምሳሌ በባዶ ሆድ ከሆነ ምንም ችግር ላይኖረው ይችላል። ነገር ግን ምግብ እንደበሉ በተለይ ቀዝቃዛ ውሃ የሚጠጣ ከሆነ እንዲሁም fat ነት ያላቸው ምግቦች ወይም በጣም high protein የሆኑ ምግቦችን ከበላን በኋላ እንደዚህ ቀዝቃዛ ውሃ የምንጠጣ ከሆነ የምግብ የመፈጨት ሂደቱን በጣም እንዲዘገይ ያደርገዋል። ምንድነው የሚያደርገው? ለምሳሌ fat ና እንደዚህ ፕሮቲን የሆኑ ምግቦችን አንድ ላይ ስብስብ ብለው እንዲጓጉሉና በቀላሉ መፈጨት እንዳይችሉ ያደርጋሉ። ስለዚህ ቀዝቃዛን ውሃ በተለይ ምግብ እንደበላን አስከትለን እንዲሁም ምግብ ከመብላታችን ወዲያውኑ የምንጠጣ ከሆነ ይህ ችግር ይከሰታል ማለት ነው። አራተኛው ደግሞ ብዙ ውሃ መጠጣት ነው። በነገራችን ላይ ብዙ ውሃ መጠጣት ከሚያደርጋቸው ወይም ከሚያጠፋቸው ነገሮች መካከል ምራቃችን ለምሳሌ ለዳይጀሽን ከሚያገለግሉ ኬሚካሎች ወይም ኤንዛይሞች ይዘት አለው በውስጡ። ለምሳሌ በጣም ብዙ ውሃ ቢጠጣ ከሆነ አፋችን ውስጥ ያለውን ምራቅ ያጥበዋል እና ምግብ መፈጨት ሂደት የሚጀምረው ከአፍ ውስጥ እንደሆነ እናውቃለን። ስለዚህ አፋችን ውስጥ ያለው ኢንዛይም ወይም ኬሚካሎች ከታጠቡ በአፋችን ውስጥ የሚጀምረው የምግብ መፈጨት ሂደት እንዲቀንስ ያደርጋል። እንዲሁም ውሃ በሰውነታችን ሲበዛ metabolism ን ወይም ደግሞ የምግብ መፈጨት ሂደትን እንዲቀንስ ያደርጋል። እንዲሁም ውሃ በሰውነታችን ከበዛ ሰውነታችን ወይም ኩላሊታችን ቶሎ ቶሎ ማስወገድ ይኖርበታል። ስለዚህ ቶሎ ቶሎ ከሰውነታችን ውሃን በማስወጣት ሰውነታችን ለድርቀት እንዲዳረግ ሊያደርግ ይችላል። አምስተኛው እና የመጨረሻው ደግሞ በጣም ብዙዎቻችን የምናደርገው ነገር ነው፣ ውሃን ቆሞ መጠጣት ነው። ለምሳሌ ብዙ አትሌቶች እየሮጡ ውሃ ሲጠጡ እናያለን፣ ወይም ደግሞ ከሆነ ቦታ መተን በጣም ቸኩለን ውሃ ቆመን እንጠጣለን። ይህ የሚያስከትለው ችግር ምንድን ነው? ውሃ ሰውነታችን ወይም ጨጓራችን ውስጥ ረግቶ እንዳይቀመጥና ምግብን ለመፍጨት ወይም ለማቀላጠፍ ከሚረዱ ነገሮች መካከል ውሃ አንዱ ነው። ስለዚህ ምግብ በቀላሉ እንዳይፈጭ እንዲሁም ደግሞ የተፈጨው ምግብ ወደ ደማችን በቀላሉ መጥቶ እንዳይገባ ያደርጋል። እንዲሁም በቀላሉ ወዲያውኑ ይወገዳል እና በተለይ መገጣጠሚያ ህመም ያላቸው ወይም arthritis ያለባቸው ሰዎች በቀላሉ ለእንደዚህ አይነት ህመም ወይም ደግሞ የ arthritis ህመማቸው ወይም የመገጣጠሚያ ህመማቸው ሊባባስባቸው ይችላል። ይህንን ነገር ደጋግሞ የሚያደርጉ ከሆነ ማለት ነው። የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share፣ subscribe አድርጉ። እንዲሁም የደወል ምልክቷን ከተጫናችሁ አዳዲስ ቪዲዮችን ስለቅ ቀጥታ መመልከት ትችላላችሁ ማለት ነው። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።